ባለ ከዘራው ኮሎኔል እንደሚባለው ሁሉ ባለ ሽርጣሙ ጄኔራል ይሉታል እዚህ አካባቢ የሚገኙ ነዋሪዎች። ሀሰን ከረሙ ይባላሉ። ሀሰን ከረሙ አሸባሪው ህወሓትን በመመከት ከፍተኛ ሚና የተጫወቱ ግለሰብ ናቸው። ሽርጣሙ ጄኔራል ያሉት ለምንድን ነው?
እንግዲህ ስም እኔ አላወጣውም፣ የሚያወጣው ህብረተሰቡ ነው። ሰው ስሙ የሚወጣው እንግዲህ ባልተቤቱ አያወጣም። መጀመሪያ እናትና አባት ያወጣል። ከዛ በኋላ ሰው በስራው ታሪክ እንደ ስራው የሚሰጠው ህብረተሰብ ነው፣ እኔ አይደለሁም። እንግዲህ እንዴት እንደሰጡኝ እንጃ። እንደኔ ግን ቀበሌ ላይ ያው በተከሰተው ይሄ የጁንታ ወራሪ ሀገራችንን አናስገባም፣ ሀገራችንን አናስረግጥም ብዬ ቀበሌው ወጣት ይዤ ወረዳው ወጣት ይዤ ያው እየተፋለምን ነው ያለ ነው። ያው ዙሮ ዙሮ የነኛውን ቀበሌ እስካሁን አላስረገጥኩም። እስካሁን እየተከላከልን ነው ያለ ነው። ዲሌ ሮቃ እስካሁን እግሩ አልገባም። ወደፊትም በስንት ነው ቀን እንኳ ባላስታውሰው ገባ ብለው ነበር። በቃ ተመትተው ነው የወጡት። ምንም ያደረጉ ነገር የለም። ከ10 በላይ ከ13 በላይ ሙተዋል። ያው ቁስለኛ ከ40 በላይ ቆስለው ወጥተዋል። ከዛ ወደዚህ ተመልሰው በዛ ግድም አልረገጡም። እኔም በህይወቴ ደግሞ ወጣቱ ጋራ በጎን ሁኝ አሁንም መቀሌ ድረስ የሚሄድ ነው እኔ ሀሳቤና ሙራኔ ማለት ነው። አዎ ከወደታች ወደ ሚሌ ቆርጬ እገባለሁ የሚለው የአፋር ወጣት እየመታው ነው። ከወደዚህ እኛ እየመታነው ነው። አፋርና እኛ እጅ ለእጅ ተያይዘን እዛው መቀሌ ድረስ የጁንታን ዘር እናጠፋል የሚል ነው የኛ ሙራናችን።
ከራያ የመጡ ፋኖች አሉ። ከእነሱ ጋር ዲሌ ሮቃ ወጣት ጋር ተያይዘን ከጭፍራ ወረዳ ከአፋር አንስተን አገራቸው ወርቄ ከትልቁ ጎራ ማታ ገሎ ለጅብ ቀንገሎ ላሞራ እያለን እንፈክራለን። ስለዚህም ሞራናችንን ጁንታው እስከ መጨረሻ ድረስ ከመሬት ርዝራዡ እንዲጠፋ ነው የምንፈልገው። አንለቅም። እነሱ የኛ ደጃፍ እንደረገጧት ከመከላከያ ጋር መቀሌ እንረግጣታለን።
ጥቃቱ ጥቃት ሆኖ ስለታየና የአማራ ላይ እናጠፋል ብለው ስለተነሱ ስለደረሰና አክባሩ ማለፍም አይችሉም። ጥቃታችን እኛ ጥቃታችንን እና ጥቅማችንን የምናወራረሰው አማራ ላይ ላለ ብሎ ይኸው ወሬ ስለሰማን ማሳለፍ አንችልም፣ ከዚሁ እናልቃል ብለን ተፈካክረን ተነስተንበት።
አይዞህ ባይነኝ የጎደለውን ነገር ረሽን ቢጎድል ጥይት ቢጎድል ሁሉን አቅራቢ ነኝ እኔ አቀርብለታለሁኝ። ወጣቱ በሙራን እየተዋጋ ነው። የወጣቱ ሙራን እንዳይቀነስ ሙራን የሚፈልገውን ነገር የማቅረብ እኔ ሆዴኔ ይጠበቃል፣ እያቀረብኩም ነው። የጎደለበት ነገር የለም። ወጣቱም ደግሞ የኔን የልቤን እያደረገልኝ ነው ያለው።
ይህን ስለሚያስተባብሩ ነው እንግዲህ ባለ ሽርጣሙ ወይም የሽርጣሞቹ ጄኔራል ያሉት።
ሊሆን ይሆናል እንግዲህ ሊሆን ይችላል።
ባለ ሽርጣሙ ጄኔራል ወይም ደግሞ የሽርጣሞቹ ጄኔራል የተባሉበት ምክንያት እንግዲህ አቶ ሀሰን በዚህ አካባቢ እንደሚታወቀው የሚለበሰው ሽርጥ ነው። በዚህ መልኩ የሚለበስ ሽርጥ ነው እና የአካባቢው ማህበረሰብ ሽርጥ ስለሚለብስ እሳቸውም ሽርጥ ለብሰው ስለሚዋጉ የሽርጣሞቹ ጄኔራል ተብለዋል።
ብዬም እላለሁኝ። ሀዲብ ጠጋ ብሎ ይበቅላል አብላሊት አይደለ ሰዶማ የጁንታ መድኃኒት